ገባችሁ? ባሌ ነው ባሌ ነው ያልኩት ማለት ነው። ገባችሁ? የእናቴን ዩቱብ ግን አዘጋ፣ የኔንም አዘግቶ ነበረ። ግን አላህ ስላላለው ማለት ነው የእሷ ተዘግቶ ቀረ። የኔ ግን እማማ ጨቤ የሚለው በስንት መከራ በስንት መከራ ማለት ነው ተከፈተልኝ። ሴተኛ አዳሪ ሁና እኮ ታናናሽ እህቶቿን እኮ ታስተምራለች። ገባችሁ? የኔ አይግረማችሁ፣ አይግረም ይሄ ማለት ነው። ስላለፈ ታሪክ መተህ ዛሬ ላይ እንደዚህ ነው፣ እንደዛ ነው፣ እንደዛ ነው ምናምን ነገር የምትል ከሆነ ማለት ነው። ተረዳችሁ? እናቴ ልብስ አጣቢ ነው። እንኳን ደስ አለክ። ይኸው ዛሬም ታጥባለች በአንተ ምክንያት ማለት ነው። ገባችሁ? እኔ ግን ያንን ልብስ አጣቢነት ተይው፣ ይቅርብሽ፣ ዩቱብ ቢዝነስ አለው ይከፍልሻል። እናቴ ይህንን ነገርን ስር ያልኳት እሷም እናንተም ወደዳችኋት፣ እሷም ወደደችው፣ ተቀበለች። ልብስ ማጠብ አቆመች፣ መስራት ጀመረች ዩቱብ። ሶስቴና አራት የከፈለሽ እናቴ ሶስቴ የከፈላት ማለት ነው። የመጀመሪያው ክፍያ 10,000 ምናምን ነው።
9,900።
ከዛ ቀጥሎ ደግሞ ስንት ነበር? አስራ ምናምን ሺህ። ከዛ ደግሞ ቀጥሎ ትንሽ ብር ነው፣ 3,000 ምናምን ብር አልሰራም ማለት ነው። ገባችሁ? ከዛ በኋላ ግን ድምጥማጡን ያጠፋው ማን ነው? ቢኒያም። ገባችሁ? ባሌ ነው ባሌ ነው ያልኩት ማለት ነው። ገባችሁ? የእናቴን ዩቱብ ግን አዘጋ፣ የኔንም አዘግቶ ነበረ። ግን አላህ ስላላለው ማለት ነው የእሷ ተዘግቶ ቀረ። የኔ ግን እማማ ጨቤ የሚለው በስንት መከራ በስንት መከራ ማለት ነው ተከፈተልኝ። ገባችሁ? በስንት መከራ። የእሷ ግን እምቢ ብሎ ቀረ። አያችሁ? መልሳ ይኸው ልብስ አጠባነት ገባች። እሱ እኮ መልካም ሰው ቢሆን ማለት ነው፣ ጥሩ ሰው ቢሆን እኮ እንዲያውም እኮ ከልብስ አጠባነት ይህን ነገር ጀምራለች፣ እስኪ ላበረታታት፣ አይዞሽ ልበላት ምናምን ነገር ነበረ ማለት የነበረበት። ተረዳችሁኝ? ነገር ግን እሱ ሌላ ሌላ ነገር ውስጥ ገብቶ ተንኮሉን አስቦ እኔና እሷ እንዳንገናኝ፣ እዚህ ቤት እሷ ጋር እንዳልመጣ፣ ስትመጪ ምናምን አንቺ ወንድ ነው የምታወሪው፣ እንደዚህ ነው የምትይው። ደግሞ በስልኬ ወረበልካ ልጄን ሳይ ነው የምላችሁ። እኔ አሁን እርጉዝ ነኝ፣ የተመረመርኩበት ምናምን ነገር አለ። እሱን አሳያችኋለሁ ለማለት ነበረ ቅድም፣ ሌላ ጊዜ አሳያችኋለሁ ያልኩትኝ ማለት ነው። ገባችሁ? ልጄን ሳይ ነው የምላችሁ። በራሴ ስልክ ቁጥር ወንድ ልጅ አወራና ኢክራም ከወንድ ጋር ታወራለች ብሎ የሚያወራ ሰው ነው ቢኒያም ማለት። እሱ በጽሁፍ ነው የሚያወራው፣ ያኛው ደግሞ በድምፅ ምናምን ያወራል። ባለትዳር ነው እሱ፣ የልጆች አባት ነው። ገባችሁ? ያ ግን በድምፅ ምናምን ነገር ሲያወራው ምናምን ቢኒያም በጽሁፍ ያወራዋል፣ እኔን መስሎ ማለት ነው። ገባችሁ? እኔን መስሎ ግን እራሱ አውርቶ እራሱ ተናግሮ ከዛ ልጅ ጋር ኢክራም ከሰው ጋር ትጀናጀናለች፣ ኢክራም እንደዚህ ታደርጋለች እያለ ያወራል ማለት ነው። አያችሁ አይደለ? አያፋ ጥግ ማለት ነው። እና ኧረ ቢስሚላ።
ብዙውን ጊዜ ደግሞ እኔ ለእሷ የምቆጣትም 10 አመት የሰው ሀገር ስትኖሪ ታግሶ ጠብቆሻል። ተይ ቻይዋ፣ አትጣይ፣ አትጣሉ። የፈለገ እናት የለውም።
ነው እንጂ የምትለኝ ማለት ነው።
አንቺ እናት አለሽ፣ እሱ እናት የለውም። ውዝር ስጪ ክርኮ ብዬ እንዲያው ለእሱ ነበር ማዝነው። እሱ ግን እናትሽ ሰራችብሽ፣ እናትሽ እንደዚህ ያደረገችሽ፣
ወላሂ ይኸውላችሁ አዎ እንደዛ ነው የሚለው ማለት ነው። እሱ ግን እኮ እሷ ማለት ነው እኔ አጠገቧ ላይ ስለሱ ራሱ ሳወራ ምና
እንዲሁ
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ ዛሬም ወደ እናንተ እንደተለመደው መጥቻለሁ በአዲስ ቪዲዮ ማለት ነው። እንግዲህ የመጣሁበት ቪዲዮ መግቢያውን አይታችኋል፣ ምን እንደሆነ ትረዳላችሁ ብዬ ተስፋ አድርጋለሁ። እንግዲህ የመጣሁበት ዋነኛ ዓላማ እንግዲህ በሁለት ጥንዶች የተያያዘ ነው። እሱም እማማ ጨቤና ቢኒያም ይባላሉ። እንግዲህ እማማ ጨቤን ከዚህ በፊት ታውቋታላችሁ። ሳውዲ ላይ ነበረች። ያው ሳውዲ ትሰራ ነበረ ምናምን ምናምን ነገር። እንግዲህ ወደ ሀገሯ ለእናት ሀገሯ ገብታ ከእናቷ ከባሏ ጋር በጥሩ ሁኔታ እየትገኝ ነበር። ዩቲዩባቸውንም እያሳደጉ ምናምን ደስ የሚል፣ ቢኒያም እንደዚህ አይነት ባል ነው ወይ? እማማ ጨቤ እንዲህ ናት ወይ? Wow፣ ብዙ ነገር ከዛ በፊት ስለምትሰራ ስለነበረ wow እንደዚህ አይነት ናት ምናምን እየተባለ እጅግ በጣም እየተወራላቸው የነበሩ ባልና ሚስቶች፣ እንዲሁም እናቷም ጥሩ እናት ምናምን ነገርና እየሰማን እስከዛሬ ደርሰናል። እንግዲህ ባለፈው prank ነው ብለው ተጣልተዋል፣ መታኝ ብላ እንግዲህ prank ነው ብለን ችላ ብለን አልፈናል ማለት ነው። ሳስበው ያ አይኗ እንደዛ ያበጠበት ሰዓት እማማ ጨቤን ካስታወሳችሁ በጣም አይኗ እንትን ብሎ ነበረ። ያው እኛ prank ነው ብለን ነው እንግዲህ የሆነ ነገር ተጠቅማ ምናምን ለአይኗ በሜካፕ ልክ በጥፊ እንደተመታች style ሰርታው ነው ብለን ብዙዎቻችን prank ነው ብለን አውርተን ነበር እንግዲህ ጨቤን ማለት ነው። ዛሬ ግን እንግዲህ ማታ በራሷ አንደበት live ላይ ገብታ እሱ በሰጠው ረጅም comment እጅግ በጣም ተበሳጭታ ልታወራ ችላለች ማለት ነው። ያም comment እጅግ በጣም የሚያሳዝን፣ እዛ ጋር ሊወራ ማይገባ ነገር። አንዳንዴ ትዳር እቃቃ ጨዋታ አይደለም። የሰው ልጅ ሆኖ ማይጋጭ የለም። ነገር ግን እዛ ጋር የተጻፈው ነገር ነገ የሆነ ነገር እቺ ልጅ አሁን ጨቤ እርጉዝ ናት፣ ነፍሰ ጡር ናት። እንግዲህ ያረገዘችው ከአንተው ከቢኒያም ነው። አንተ እንደዛ አይነት ጽሁፍ በዛ ቪዲዮ ስር ከማድረግ የሆነ ነገር ወደ ሰላም የሚመጣበት ወይም ደግሞ ያ የተጣላችሁበት ነገር መንስኤያችሁ ደግሞ ብር ያስጠላል። መንስኤያችሁን ስሰማው እጅግ በጣም ነው ያስጠላኝ። ባልና ሚስት በብር መጣላት ከጀመረ እጅግ በጣም የሚያስጠላና የወረደ ነው የሚሆነው። ለምን በገንዘብ ከሆነ ምንም ነገር ሊያስማማ አይችልም። ጥቅም ከሆነ እጅግ በጣም መጥፎ ነው። ትዳርን የመሰለ ነገር ለብር ብላችሁ እንደዚህ ደረጃ መድረሳችሁ እኔ በጣም አዝኛለሁ። በጣም። ነገር ግን እኔ በቢኒያም በእሷ ልፈርድ ሳይሆን ቢኒያም ተበድለ ሊሆን ይችላል፣ በድለ ሊሆን ይችላል። እንግዲህ እንደሚናገሩት እዛ ጋ እንግዲህ live ላይ በሚያወሩ ሰዓት ጨቤና እናቷ እንግዲህ እናቷ በጣም እንደምትወድህ፣ መልካም እንደሆንክ፣ እናት እንደሌለ፣ እንደምታሳዝን፣ ለድምፄ ይቅርታ ጠይቃለሁ ቤተሰቦቼ። እና እንደዛ ነው። እናትየው ደግሞ ምስኪን ነገር ናት የማማ ጨቤና እናቷ ጋር ስትሄድ ሌላ ወንድ ነው የምታወራው ምናምን ምናምን ማይባል ነገር ባታወራ እንደኔ ቢኒ ደስ ይለኛል። ለምን እች ልጅ አንተን ባትወድ ባታፈቅር ከአንተ ጋር ለምን ትኖራለች? ምንስ ከአንተ ጋር ሊያስኖራት ይችላል? አንተን ካልወደደች ካላፈቀረች። ስለዚህ እንደዚህ አይነት ጽሁፍ እኮ እንደዚህ አይነት ነገር ማለት የምችለው ተጋብተህ ሳትኖር በፍቅረኛሞች ላይ እያለ እሷ ሳውዲ በነበረችበት ሰዓት እንደዛ ድረስ አላልካትም። ገብቶሃል ቢኒ? እንደዛ አላልካትም። ዛሬ ላይ ግን ጥሩ ኑሮ እየኖራችሁ እናቷን እንደዚህ ደስ የሚሉ ሁላችሁም በቃ እዛ ጋ ያላችሁ ደስ የምትሉ ፍቅር እያሳያችሁ እንዲሁም ከቲጂ ከእሙዬ ጋር ያላችሁ relation የሆነ ፍቅራችሁ ምናችሁ እጅግ በጣም ሰውን የሚያስቀና፣ ቢኒ እንደዚህ አይነት ባል ነው ወይ እስኪል ድረስ ነበረ እያየናችሁ የነበረውና እንደዚህ ተጋብታችሁ እየኖራችሁ ሌላ ወንድ ታወሪያለሽ፣ በእናትሽ ስልክ ሌላ ወንድ ታወሪያለሽ የሚባልበት ቦታ ላይ አልነበራችሁ። ወይም ደግሞ ልትል ቢኒ እንደዚህ ቦታ አይደለህም። በጣም ስህተት ነው። ጥፋት ካለባት በሰው ማስጠየቅ እንጂ አሩጣ መተህ እዛ ጋር መጻፍ ወይም ደግሞ እንትን ላይ መናገር አልነበረም የነበረብህ። እና አሁንም የልጅህ እናት ናት እቺ ልጅ ጨቤ፣ እማማ ጨቤ አርግዛለች አርግዛለች። የሚወለደው ልጅ ያንተ ነው። ሰላሙን ማውረድ ይሻላችኋል። አብዛኞቻችሁ ደግሞ prank ነው እያላችሁ ነበረ። እኔም እች ልጅ እንደባለፈው prank ነው ብዬ በጣም እንትና ልጄ ነበረ። ነገር ግን ልጄን ይንሳኝ ብሎ ማውራት እጅግ በጣም ትልቅ ቃል ነው። በጣም የሚያስፈራ ነገር ነው። በብዙ ነገር ሊቀለድ ይችላል፣ ግን በተረገዘ ልጅ አይቀለድም። እናትየውም እንደዚህ መታ እንደዚህ አትናገርም፣ ወይም ደግሞ ውሸት ወይም prank ከሆነ ማለት ነው። ልጅ የአንተ ልጅ ነው። ስለዚህ አሁን prank አይደለም ነው የምላችሁ፣ ትክክለኛ የሆነ ነገር ነው። ቢኒያ ወይም ቢኒሻ ጥፋተኛ ነህ። እዛ ጋር መተህ ያ ሁሉ ረጅም comment መጻፍ አይገባም። በቃ አይገባም። ያለው ነገር በውስጥ መጨረስ ነበረባችሁ። ያንተ የመጀመሪያው ነገር ማለት ነው። ሁለተኛ ነገር እናቷን ምስኪን እውነት እንዳወሩት ከሆነ ቻናሏን ካዘጋህባት የእናቷን እጅግ በጣም የወረድክ ነህ ለእኔ ቢኒ ማለት ነው። ለምን እናቷ ምን አደረገች? ወይም አንተና እሷ ናችሁ ቅያሜ ያላችሁ፣ ባልና ሚስትም ናችሁ፣ ይጋጫላችሁ፣ ትታረቃላችሁ፣ ምን ትላላችሁ? እናቷ ግን ልብስ ከማጠቧ ወደዚህ ዩቲዩብ ቢዝነስ ገብታ እየሰራች ከሆነ አንተ የእሷን እንጀራ በመዝጋትህ ምን ትጠቀምበታለህ? ምንም አትጠቀምም። የራሷን የማማ የጨቢ ራሱ ልታዘጋ እንደሞከርክ በስንት መከራ እንደመለሰችው እየተናገረች ነውና እውነት ከሆነ አዘግተ ከሆነ በጣም የምታሳፍር ሰው ነህ ቢኒ። የእውነት ነው የምልህ፣ በጣም ደስ የምትለኝና በጣም ያየው በጣም ነገሩ በቃ ምን አይነት ምስኪን ልጅ ነው ብዬ ነው እስክናገር ድረስ የደረስኩት። እማማ ጨቤ በገባችበት ሰዓት በጣም ነበር የሚከታተላችሁ። ሰው ልጅ እንደዚህ አይነት ነገር አንጠብቅማ። እንደዚህ አይነት ባልና ሚስት መጣላት ደረጃ፣ ለዛውም አሁን እርጉዝ ሆና፣ የትኛውም ነገር እኮ በይቅርታ ይተላለፉታል። የትኛውም ነገር አሁን ይሄ እንደዚህ የሚያዳርሳችሁ ነገር አይደለም፣ የሚያዳርሳችሁ ነገር አይደለም። እና በጣም ደግሞ የገረመኝ እናቷን እንደዛ ማዘጋትህ። አንተ ልትታረቅ ትችላላችሁ፣ ልትታረቁ ትችላላችሁ። ግን ቻናሏን አዘግተህ የእናቷን እንጀራ ምን ችግር አለው? እናቷ ከልብስ አጠባ ነው እንግዲህ ወደዚህ የወጣችሁና ፈጥነ ሮጠህ ቻናሏን አዘግተህ የእናቷን፣ እኔ በጣም የወረድክብኝ ስራ ማለት ይሄ ነው። ሲቀጥል እዛ ጋር ሄደ መጻፍ አልነበረብን። ብዙ ሽማግሌዎች አሉ፣ ጓደኛ አለ እዛው አካባቢያችሁ፣ ቲጂ አሉ፣ እነሙዬ አሉ፣ ብዙ ሰው አለ ከእናንተ ዙሪያ ያሉ ጥሩ ጓደኞቻችሁ የእናንተ፣ በዛ ማስጠየቅ ትችላለህ። ጥፋት እንኳን አጥፍታብ ከሆነ ያለው ነገር ግን አንተ ያውርተ በእሷ ስልክ መልሰ ደግሞ እንደዚህ አድርገ ከሆነ በጣም የወረድክነ ምትሆነው። እንግዲህ እኔ እነሱን ሀሳብ የሰማሁት በልጇ እየማለች ስለሆነ እኔ አምኛታለሁ፣ በልጇ ባረገዘችው ልጅ። እና እኔ ከእናንተ ይሄን ነገር አልጠብቅም። የእውነት ነው ምላችሁ። አሁንም ታርቃችሁ ወደ አንድ ሀሳብ እንድትመጡ፣ ወደ አንድ ትዳራችሁ እንድትመለሱ አሁንም መልካም ምኞቴ ነው። እነ ቲጂ ይሄን ቪዲዮ share share አድርጉ ለቲጂ እና ለእሙዬ እንዲደርስ እፈልጋለሁ። የት ናችሁ? መጀመሪያ እናንተ ከእነሱ ጋር አንድ ናችሁ፣ peace ናችሁ፣ ትበላላችሁ፣ ትጠጣላችሁ፣ እጅግ በጣም ተግባብታችኋል፣ peace ናችሁ። ስለዚህ አሁን የእናንተ ስራ ይጠበቅባችኋል ብዬ ተስፋ አደርጋለሁ። ይህን ቪዲዮ share አድርጉላቸው። ስለዚህ ጥሩ ነገር ወደ ነበራችሁበት ተመልሳችሁ እንድናያችሁ ያብቃን ነው ምለው። ሰላም አውርዱ። ምንም አይጠቅማችሁም። በመሀላችሁ ልጅ ስላለ፣ ሌሎችም ደግሞ commentator ኦች ደግሞ የቻናላቸው ተከታታዮች ደግሞ ክፉ ቃላት ትናገሩ፣ ነገ እነሱ ይታረቃሉ። እንኳን እሰይ ገደል ይግባ፣ እንደዚህ ገደል ግቢ፣ እንደዚህ አትበሉ። ለማስታረቅ እንሞክር ነው የምለው። ውድና የተከበራችሁ ቤተሰቦቼ ቪዲዮን like፣ share ማድረጋችሁን አትርሱ። የተሰማኝን ሀሳብ ለመግለጽ ነው የመጣሁት። ስለተከታተላችሁኝ አመሰግናለሁ። Like ያላረጋችሁ like አድርጉ። Bye bye።